ቅዳሜ ከሰዓታችን ቀጥሏል። አሁን በበርቱ ሰዓት ላይ ነን። ሁልጊዜም እንደምናደርገው እንግዲህ በርቱ የምንላቸውን ሰዎች ወይ ድርጅቶች ይሆናሉ በተለያየ ስራ መልካም ነገር ሲሰሩ እሰይ አበጃችሁ በርቱ እንላለን። ዛሬ እንግዶቻችን ከወደ ጎንደር አካባቢ ነው የመጡት። ሜሮን እንዳልካቸውና ብሩክ ከበደ ይባላሉ። ካለን ብናካፍል የህፃናት የአረጋውያንና የአእምሮ ህሙማን መርጃ ማዕከል አለ ጎንደር። እንግዲህ ስለሱና አንዳንድ ተያያዥ ጉዳዮችን እናነሳ ዘንድ ወደናል። እንኳን በሰላም መጣችሁ።
እንኳን ደህና ቆያችሁ።
እናመሰግናለን።
እንሻገር ጎንደር እያለን ነው እንግዲህ አይደለ? ብዙ ጊዜ በርቱ ሰዓታችን ላይ እዚሁ አዲስ አበባ ውስጥ የተለያዩ እንቅስቃሴ የሚያደርጉ በርቱ የምንላቸውን ሰዎች አሁን ደግሞ ከአዲስ አበባ ወጣ ብለን ወደ ጎንደር ሄደናል እና የማህበራችሁ ስም ትንሽ ረዘመ አይደለ? ከሱን ጀምር እስኪ። ለምንድን ነው ብዙ ጊዜ ስያሜዎች እንደዚህ ሲሰጡ አጠር የሆነ ሰው አይምሮ ውስጥ ቶሎ እንዲገባ፣ የእናንተ ረዘም ነገር አለና ሜሮን ካንቺ እንጀምር እስኪ። ለምን አላችሁት?
ያው እንግዲህ ብዙ ጊዜ አጠር ሲሉ በቃል ለመያዝም እንዲያመቹ ነው። ይሄ ግን እንድትኖሪው ነው ማለት ስሙ መነሻው ካለን ብናካፍል ነው የሚለው። ካለን ብናካፍል ማለት ካለሽ ጊዜ፣ ካለሽ ጉልበት፣ ካለሽ ገንዘብ፣ ካለሽ ፍቅር ሲደመር ደግሞ ካለን ሶስት ትርጉም አለው። ካለን እኛ በህይወት ካለን፣ ካለን ፈጣሪ ካለን እና ካለን ደግሞ እኛ እንድናካፍል የተሰጠን ነገር እንድናካፍል ማለት ነው። ከነዚህ ሶስት ስያሜዎች በመነሳት እንግዲህ ከዚህ በላይ ምንም ነገር ስለሌለ ካለን ብናካፍል ብለን ሰይመነዋል።
አይሽ ጎንደር ሰምለበስ ውስጥ ወይራ።
እውነት ነው። ካለው ላይም አካፍሎ የጎደለበት ስለሌለ ያንን ታሳቢ አድርገን ነው ካለን ብናካፍል ያልነው ማለት ነው።
ምናልባት የጸገነት ሀሳብ የሚመስለኝ በውስጡ ብዙ ነገሮች አሉ። ህፃናት አሉ፣ አረጋውያን አሉ፣ የአእምሮ ህሙማን አሉ። በጣም ሰፊ ሰፊ ነው በተናጠልም እና እንደምን ታሰበ ነው ሰው በጣም የተለያዩ ነገሮች በጣም ሰፋፊ ነገሮች በውስጡ ስላሉበት የሚል ይመስለኛል።
አዎ፣ ካለን ብናካፍል የህፃናት የአረጋውያንና የአእምሮ ህሙማን መርጃ ማዕከል አይደለ? አዎ። እና ምንድን ነው የሚሰራው ማህበሩ የሚለውን ነገር ደግሞ እስኪ መጀመሪያ ግን ራስህን በደንብ አስተዋውቀን። አንተ ጎንደር።
አዎ፣ ብሩክ ከበደ እባላለሁ። በካለን ብናካፍል ውስጥ በጎ ፈቃደኛ ሆኜ ነው የማገለግለው። በሙያዬ የህግ መምህር ነኝ። ጎንደር ዩኒቨርሲቲ ህግ ትምህርት ቤት ነው የማስተምረው። ከማዕከሉ ምስረታ ጀምሮ ከዛ በፊት በነበሩት ጊዜያቶች የተለያዩ አገልግሎቶችን ስንሰጥ ነበረ። በጎንደር ከተማ በተለይ በማዕከላዊ ጎንደር አሁን በሚባለው በቀድሞ ሰሜን ጎንደር ማለት ነው። ስለዚህ አገልግሎታችን መጀመሪያ ላይ ማዕከላዊ ጎንደር ላይ ወይም በቀድሞ ሰሜን ጎንደር ላይም ያተኮረ ቢሆንም በአሁኑ ሰዓት ግን አገልግሎታችን በስፋት በተለያዩ የሰሜን፣ ምዕራብ፣ ደቡብ ጎንደር በማስፋት እየሰራ እንገኛለን። የምንሰራቸው ዋነኛ ስራዎች ለአካል ጉዳተኞች፣ ለሴቶች፣ ለህፃናት እንዲሁም ለአረጋውያን፣ ለአእምሮ ህሙማን የተለያዩ ድጋፎችን እናደርጋለን። በማዕከላችን ውስጥ ከ184 በላይ የሚሆኑ የእኛን አገልግሎት የሚፈልጉ ሰዎች አሉ። ከዚህ በተጨማሪ ደግሞ ቤት ለቤት እየሄድን አገልግሎቱን እንሰጣለን። ቤት ለቤት የምንሰጣቸው አገልግሎቶች በተለይ ደጋፊ ጧሪ የሌላቸው ሰዎች፣ አቅመ ደካማ የሆኑ ነገር ግን የቀበሌ ቤት ኖሯቸው ሊሆን ይችላል። በአካባቢው ላይ የሚገኙትን ሰዎች ድጋፍ እናደርጋለን። በየዓመቱ ለተማሪዎች፣ ለህፃናት የደብተር እንዲሁም ደግሞ የትምህርት ቁሳቁሶችን እንረዳለን። ከዚህ በተጨማሪ ደግሞ አካባቢው ላይ ካሉ ወጣቶች ጋር በተለያዩ የማህበረሰብ አገልግሎቶች ውስጥ እንሳተፋለን ማለት ነው። ምስረታችን ሐምሌ 24 2010 ዓ.ም ቢሆንም ከዛ ቀደም ብሎ ግን በጎንደር ፒያሳ መስቀል አደባባይ ላይ የተለያዩ ሰዎችን የእጥበት አገልግሎት ንጽህናቸውን እንዲጠብቁ በማድረግ እንዲሁም ደግሞ ጸጉራቸውን በማስተካከል የተለያዩ ስራዎችን ስንሰራ ቆይተናል። አሁን ላይ ግን አገልግሎታችንንም በማስፋት በክልል ደረጃ የተዋቀረ ግብረሰናይ ድርጅት ወይም ደግሞ የድጋፍ መስጫ ማዕከል ሆነናል ማለት ነው።
መልካም። እንግዲህ ይሄ አሁን የገለጽክልን ጎንደር አካባቢ ያለው ነው። ሜሮን ደግሞ አዲስ አበባ ደግሞ ስላላችሁ ነገር ንገሪን። እዚህም ቅርንጫፍ አላችሁ መሰለኝ አይደል? እንደዚህ የምትሰባሰቡበት ወይ ሀሳብ የምትለዋወጡበት?
እሱ ካለው ትንሽ ላጠናክረውና ማዕከሉ መጀመሪያ ስራውን የጀመረው በጎንደር ዩኒቨርሲቲ ሆስፒታል ላይ ነው።
እሺ።
አስታማሚ የሌላቸውን በማስታመም፣ አረጋውያንን በመንከባከብ፣ ጧሪ ቀባሪ የሌላቸው፣ ደጋፊ የሌላቸውን በመንከባከብ፣ ከዛም ባለፈ ደግሞ የአእምሮ እድገት ውስንነት ያለባቸውን እነሱንም በመንከባከብ የተለያዩ የጤና ባለሙያዎችም አሉበት እዛው ላይ። ከዛም ባለፈ ደግሞ ያንን እየሰራ ባለበት ሁኔታ የተወሰኑ በጎ ፈቃደኞችን በማስተባበር በጎንደር ዩኒቨርሲቲ እና በጎንደር ማህበረሰብ ነዋሪዎች ጋር በጋራ በመተባበር ማዕከል መገንባት ችሏል ማለት ነው። ይህንንም ማዕከል የጎንደር ከተማ ከንቲባ ጽሕፈት ቤት ቦታ ሰጠው። 1200 ካሬ የሚሆን ቦታ ተሰጠው። እዛ ላይ ማዕከል ገንብቶ ቤት ሰራ ማለት ነው። ያንን ከሰራ በኋላ ጥር 3 ላይ ነው 2012 ዓ.ም ማዕከሉ ላይ አገልግሎት መስጠት የተጀመረው ማለት ነው። ከዛ በፊት ግን የነበረው ወንድሜ እንደገለጸው ጎንደር ሆስፒታል ላይ ተጀመረ። ከዛ ቤት ለቤት ወደ 59 የሚጠጉ አረጋውያን፣ አእምሮ ህሙማን፣ አካል ጉዳተኞች፣ even የአልጋ ቁራኞችም አሉ። ወጣቶች ሆነው ግን በራሳቸው መነሳት መጸዳዳት የማይችሉ፣ መናገርም የማይችሉ አሉ። እነሱን ቤት ለቤት በመንከባከብ ተጀመረ ማለት ነው። ከዛ በተጨማሪ ጎንደር ፒያሳ የፋሲል ግንብ ጀርባ ላይ እሁድ እሁድ ዘወትር ከጠዋቱ 4 ሰዓት ጀምሮ እስከ 6 ሰዓት ባለው ማንኛውም ሰው መታጠብ የሚፈልግ፣ እንዴት ነው ልብስን ሲሰነፍጥ ሰው ዞር ብሎ እንኳን አያይም እና ሻወር ቤት እንኳን ከፍሎ መታጠብ አይችሉም ስለሚሰነፍጥ ልብሳቸው። እዛ ጋር ግን የዩኒቨርሲቲ ተማሪዎች፣ የጎንደር ከተማ ነዋሪዎች በጋራ በመተባበር ምንም ነገር ኖሯቸው አይደለም፣ ሳሙና ውሃ ምናምን መጥቶ እዛ በሸራ ተወጥሮ ሴቶች ለብቻ ወንዶች ለብቻ ሆኖ ገላ ይታጠባል፣ ጥፍራቸው ይቆረጣል፣ ፀጉራቸው መቆረጥ ያለበት ይቆረጣል፣ የሚሰሩ ካሉ ይሰራሉ። ከዛም ባለፈ ልብስ ቅያሪ ይሰጣቸዋል እዛው ላይ። እና ደግሞ ምናልባት ያንን ደግሞ አይቶ እነሱን መመገብ የሚፈልግ ሰው ካለ ወይ ዝክር ሊሆን ይችላል ወይ ዳቦ ይዞ የሚመጣ ሰው ሊኖር ይችላል። ተደርድረው ዳቦ ይበላሉ በጋራ። ከዛ ባለፈ ግን እንደ ቤተሰብ ነው የምናያቸው። እዛ ላይ እንደ rehabilitation center ም ነው የሚሆነው። ብዙዎች መጥተው በጣም ከቁጥጥር ውጪ የሆኑ፣ በእጅ ለመያዝ እንኳን ሰው ለማናገር እንኳን አስቸጋሪ ሁኔታ ላይ ነበሩ። እዛ ከመጡ በኋላ ግን ማዕከሉ ግንባታ ሲሰራ እንኳን አብሮ በጉልበት የተሳተፉ አሉ። ወደ ጤናቸው ተመልሰው even ዶክተሮች የነበሩ ሁላ ነበሩና ወደ ጤናቸው ተመልሰው ወደ መኖሪያ ቤተሰቦቻቸውም ጋር የተመለሱ አሉ ማለት ነው።
በተለያየ ነገር አቅም ላነሳቸው ሰዎች አቅም ስትሆኑ በበጎ ፈቃደኝነት እንጂ በገንዘብም በምንም ላይሆን ይችላል። ግን በዙሪያችሁ ደግሞ በጣም ብዙ ሰዎች ተባበሯችሁ። ይሄንን ነገር ለሌሎች እንድታጋቡትም ስለፈለግኩኝ ነው እዛ ጉዳይ ላይ እንድናወራ የፈለኩት። እና እናንተ ይሄንን ነገር ስትጀምሩት ከዛ በኋላ ሰዎች ስትጠይቁ ያንን ነገር ጊዜያቸውን፣ ስራቸውን፣ ምን አሁን ሁሉም ሰው ወደ ራሱ ነው የሚሮጠው እና የራሱን ሕይወት ትቶ ለሰው የሚሰጥ ሰው በብዛት አለ ማለት ነው። ያስተዋላችሁት ነገር አለ ወይም ደግሞ ያንን ነገር ለሌሎች እንድታጋቡም ስለፈለግኩኝ ነው እዛ ጉዳይ ላይ እንድናወራ ይሄን ጥያቄ ያነሳሁት።
በዚህ አጋጣሚ እኛን እንደዚህ ያሰባሰብን የማህበሩ መስራች ወጣት ብሎ ይሻላል አቶ ዳዊት አየነው ይባላል። ከዚህ በፊት መቄዶንያ ሲመሰረት ከመስራቾቹ መካከል አንዱ ነው የነበረው እና ወደ ጎንደር ዩኒቨርሲቲ ሄዶ ትምህርቱን ተማረ። ይሄ የነበረው ሀሳብ ነበር መጀመሪያም። እዛ ሄዶ ያለውን ሁኔታ ሲያይ ጎንደር ላይ እንደዚህ አይነት በጎ አድራጎት ማህበራት የሉም። ምናልባት ለአመት በዓል ሲሆን ለአመት በዓል ሙያ ድጋፍ የሚያደርጉላቸው ወይ ቁሳቁስ ምናምን ሊሆን ይችላል። ግን ቤት ለቤት እየሄዱ እነሱን ድጋፍ የማድረግ፣ እነሱን እንደ ቤተሰብ የማውራት ሁኔታ ግን አላየም። እሱን ይሄንን ሀሳብ አመጣው ማለት ነው። ከዛ ግን እሱ የምታየው ወንድሜም እንዲሁም ከጀርባችን በጣም ብዙ ሰዎች አሉ። ምናልባት እኛ ዛሬ እነሱን ወክለን ይሆናል የምንናገረው። እነሱ ሆነውን ያሳዩን። ሌሎቹም ደግሞ ለምሳሌ በጎ አድራጎት ሲባል ገንዘብ ብቻ መስጠት ወይ ደግሞ የሆነ ነገር በቃ ይሁን እንደዚህ እንትን በሉት ብሎ ሰው ይሄዳል። ግን ከዛ በላይ ራስሽን መስጠት ትልቅ ነገር ነው። ምን ሆነህ ነው ወንድሜ፣ ምንድን ነው ያጋጠመ ችግር ብለሽ እንደ ቤተሰብ ብታወሩ ትልቅ ነገር ነው። በነገራችን ላይ ሁላችንም ውስጣችን ላይ መልካም ሀሳብ አለ። ለምሳሌ በጣም ስራ ቸኩለሽ ሊሆን ይችላል። ግን መንገድ ላይ አንድ አይነ ስውር መኪና ውስጥ ሊገባ እንደሆነ እያየሹ አልፈሹ አትሄጂ። ምናልባት የአንቺ መንገድ እኮ ያ ላይሆን ይችላል። ሰውየውን ካሻገርሹም በኋላ ትተሹ ውስጥሽ እንትን አይለው እንዴት ይሁን ምንሽም እኮ አይደል አታውቂውም። ከዛ በፊት ግን የእሱን መጨረሻውን አድርሰሽ ሁላ ልትሄጂ ትችያለሽ። ምናልባት አንቺ አስፈላጊ የሆነ ነገርሽን ሁላ ልታጭ ትችያለሽ። ሁላችንም ውስጥ ያለ ሀሳብ ነው ማለት የምፈልገው።
ግን ምናልባት ያንን ሀሳብ ለማውጣት ጊዜ ሊፈልግ ይችላል። እንዳልኩሽ ሰዎችም የእውነት ሆነው
አጋጣሚዎች ይፈልጋል።
ሜሪ ያለችው ላይ ለመጨመር በጎ ፈቃደኝነትን በዚች በአጭር የማህበራችን ቆይታ ወይም ደግሞ የበጎ አድራጎቱ ማዕከል ቆይታ ለመታዘብ ችለናል። ብዙ ቅን ልብ ያላቸው ሰዎች፣ ሰውን መርዳት፣ ሰውን ማገዝ የሚፈልጉ፣ በመንግስት ተቋማት ያሉ፣ በግል ተቋማት የሚሰሩ ግለሰቦች፣ ተማሪዎች፣ ወጣቶች፣ ትልልቅ ሰዎችም አብረውን ይሰራሉ፣ ያግዙናል፣ ይረዱናል። ምክንያቱም ማህበራችን ወይንም ደግሞ ይሄ ተቋም ቋሚ የሆነ የገቢ ምንጭ የለውም። የምንጠብቀው የበጎ ፈቃደኞችን ጉልበት፣ ጊዜ፣ ገንዘብ፣ ፍቅር እንዲሁም ደግሞ የልብ መሰጠትን ነው እና በዚህ በአጭር ጊዜ ባሳለፍንባቸው ወቅቶች የሰዎችን ቅልብ፣ የሰዎችን በጎ የማድረግ ፍላጎትንም አብረን አይተናል።
ሌላው እንግዲህ እንደሰማነው በተለያየ ምክንያት ከአዲስ አበባ የሚሆን ከተለያዩ የክልል ከተሞች ታዋቂ ሰዎች ሊሆኑ ይችላሉ፣ በጥበብ ውስጥ ያሉ ሰዎች ሊሆኑ ይችላሉ። በተለያየ አጋጣሚ ጎንደር ሲመጡ የማስጎብኘት የማሳየት ነገር እንደምትከውኑም ሰምተናል። እንዲሁም አምባሳደርም እንዳላችሁ ሰምተናል። ስለሱ ነገር ጥቂት ንገሩን እና ምንስ ፈየደ? ማየታቸው ብቻ ሳይሆን ምንስ ፈየደ?
ጎንደር እንደምታውቁት የታሪክ ከተማ ነች፣ ማለት የቱሪስት ከተማ ነች። ብዙ ታዋቂ ሰዎች እንዲሁም ደግሞ ከፍተኛ የመንግስት ባለስልጣናት በተለያዩ ጊዜ ይጎበኛሉ። ይህንን በሚጎበኙ ጊዜ ማዕከላችንን እንዲጎበኙ ጥያቄ እናቀርባለን። የተለያዩ ግለሰቦች በተለያየ ጊዜ ወደ ማዕከላችን እየመጡ ይጎበኙናል። እንዲሁም ደግሞ አንዳንድ ሚዲያዎችም እየመጡ coverage ይሰጡናል። የሚተባበሩን ግለሰቦች አሉ ማለት ነው። ከዛ በዘለለ ግን በጣም ታዋቂ የሆኑ ግለሰቦች ገቢ ማሰባሰብ ዝግጅቶች ላይ የራሳቸውን ድጋፍ ከማድረግ ባለፈ ሌሎች ሰዎች ከኛ ጋር ተባብረው እንዲሰሩ የበኩላቸውን ሚና ይጫወታሉ። ሜሪ አንዳንዶቹን ልጠቅስላችሁ ትችላለች።
አምባሳደር አላችሁ የማህበሩ?
አዎ፣ በጣም ብዙ። በዚህ አጋጣሚ አምና የመስቀል 2012 ላይ አሁን ያለን ቦታ ማዕከሉ ያለው 1200 ካሬ ላይ ነው። ቤቱ የተሰራው በቆርቆሮ ነው እና የሚተኙት ጠፍር አልጋ ላይ ነው። ያ ያሉበት ሁኔታ ከተረጁ አንጻር ቦታው በጣም ጠባብ ስለሆነ ማስፋፊያ ፕሮጀክት ስላስፈለገን ወደ ከ25 ሺህ እስከ 30 ሺህ ካሬ ሜትር የሚሆን ቦታ የጎንደር ከተማ ከንቲባን ጠይቀን ነበረ እና እሱ ላይ ገቢ ማሰባሰቢያ ብለን የመስቀል በዓል ዝግጅት አካሂደን ነበረ እና አርቲስት እንዬ ታከለ የባህል አዳራሽ ላይ እና ብዙ አርቲስቶችን ጠርተን ነበረ። ከዛ ውስጥ ግን ፈቃደኛ ሆኖ ልናገኘው የቻልነው አርቲስት ታምሩ ብርሃኑ ነው። በዚህ አጋጣሚ በጣም እናመሰግናለን። ከኛ ጋር መጥቶ መስቀልን አክብሮ ያንን ማስፋፊያ ፕሮጀክቶቹንም አብሮ ተሳትፎ እዛ ላይ የጎንደር ተቀዳሚ ምክትል ከንቲባ የነበሩት አቶ ተሾመ አግማስ ነበሩ። የዛኔ ውክልና ላይ ነው የነበሩት ምክትሉ። እሳቸው በተገኙበት እንግዲህ ቃል ገብተውልን ነበር ማስፋፊያ ቦታውን ለመስጠት እና አርቲስት ታምሩ ብርሃኑ እውነት ለመናገር አልጠበቀም። እንደዚህ መጥቶ ማዕከሉን ካየ በኋላ፣ ውስጥ ያለውን ከጎበኘ በኋላ ራሱ documentary ቪዲዮ ሰራ፣ በራሱ YouTube channel ላይ ለቀቀ። ከዛም አልፎ ተርፎ ሌሎች ታዋቂ አርቲስቶችን በሌሉበት እሱ አምባሳደር ሆኖ ሾማቸው። እነዚህንም አርቲስት ታማኝ በየነ፣ አርቲስት ፍቅር አዲስ ነጋ ጥበብ፣ አርቲስት ማዲንጎ አፈወርቅና አርቲስት አረጋኸኝ ወራሽን አምባሳደር አድርጎ ሾማቸው። እነሱ ጋር communication ይኖራል። ማዕከሉን መጥተው እስካሁን አልጎበኙም፣ ግን ወደፊት event አዲስ አበባ ላይ ገቢ ማሰባሰቢያ ፕሮግራሞች ይኖራሉ ብዬ ተስፋ አደርጋለሁ እና መጥተው መጎብኘታቸው አንደኛ በዛች ትንሽዬ ከተማ በሆነች ሁኔታ ላይ ማለት ያለምንም ገቢ ያንን የሚያክል ስራ ከተሰራ ይሄ ማዕከል የራሱ በጀት ቢኖረው ወይም ቋሚ የሆነ ነገር ማግኘት ቢችል ተደራሽ ማድረግ ይችላል እና ሙሉ የመንግስትንም ስራ ነው እየሰራን ያለ ነው በዚህ አጋጣሚ እና መጥቶ መጎብኘታቸው አንድም promotion ነው፣ ሁለተኛ አምባሳደር ይሆናሉ። ከዛ ባለፈ ደግሞ በሚሄዱበት ቦታ ላይ ሰዎች ወደ ጎንደር ሲሄዱ መጥተው እንዲጎበኙ ይጠቁሟቸዋል ማለት ነው።
መጨረሻ ላይ የምትሉት ሀሳብ ካለ፣ የምታስተላልፉት መልእክት ካለ የመጨረሻ እድል።
እሺ፣ በጣም ነው የምናመሰግነው። በመጀመሪያ ኢቢኤስ ቴሌቪዥን ቅዳሜን ከሰዓት የበርቱ ፕሮግራም ላይ እንግዳችሁ አድርጋችሁ ስለጋበዛችሁን እጅግ በጣም ነው የምናመሰግነው። በህፃናቱ በአረጋውያንና በአእምሮ ህሙማንም ስም እንግዲህ ይሄ ማዕከል ከብዙ በጥቂቱ ያለውን የነገርናችሁ ያለምንም በጀት ይሄን ያህል መስራት ከተቻለ ከተመሰረተ 3 ዓመቱ ነው። በአሁን ላይ በጣም ብዙ ስራ ነው እየሰራ ያለውና ይሄን ያህል መሄድ ከተቻለ ሁሉም ቢተባበር ካለው ጊዜ፣ ካለው ፍቅር፣ ካለው ጉልበት፣ ካለው ገንዘብ ማካፈል ከተቻለ ከዚህ በላይ ተደራሽ ማድረግ እንችላለን። ወደ በመላው አማራ ክልልም ሆኗል። ወደፊት ደግሞ አዲስ አበባም ሌሎች ክልሎችም ላይ አብረን እንሰራለን። ማዕከሉ አሁን ላይ በጣም በዋነኝነት የትራንስፖርት ችግር አለበት። አስታማሚ ሲኖሩ እነሱን ለማንሳትም ከተለያየ ቦታ ስለሆነ የምናመጣቸው የሚረዱ አረጋውያን አእምሮ ህሙማንን እነሱን ለማመላለስ በጣም ከፍተኛ የሆነ የመኪና ችግር አለብን እና ሰዎችን እያስተባበርን በፒካፕ ምናምን ነው የምንጭናቸው እና በጣም ከፍተኛ የሆነ የትራንስፖርት ችግር አለብን። ከዛ ውጪ የተለያዩ የምግብ ቁሳቁሶች ሊሆን ይችላል። ከዛም ባለፈ በእድሜያቸው የገፉ አረጋውያን እንዲሁም ሴቶችና እናቶች ስላሉ ለእነሱ ዳይፐር፣ የተለያዩ የምግብ ቁሳቁሶች ያስፈልጉናል። ከዛም ባለፈ ከቁሳቁስም ውጪ እናንተ ከቻላችሁ መታችሁ ጎብኙ፣ ያላችሁን ነገር መታችሁ ታካፍሉን ዘንድ አድራሻችን የሚገኘው ማዕከላዊ ጎንደር ቀበሌ 18 ሸዋ ዳቦ ልዩ ስሙ ባምባ ሰፈር ተብሎ በሚጠራው አካባቢ ነው። በስልክ ቁጥራችን 0913 22 74 78 ወይም 0918 82 82 00 በመደወል ማግኘት ትችላላችሁ። ሸዋ ዳቦ ጎንደር ቀበሌ 18።
ያው እንግዲህ ሜሮን እና ብሩክ በበርቱ ሰዓታችን እዚህ ስቱዲዮ መታችሁ ስለምትሰሩት ስራ እንግዲህ እያወራችሁ ከኛ ጋር ስላደረጋችሁት ቆይታ በጣም እናመሰግናለን። እኛም እንግዲህ በጎንደር ካለን ብናካፍል የአእምሮ የህፃናትና የሴቶች እንዲሁም የአረጋውያን መርጃ ማዕከል ላይ የሚሰሩትን ስራ ተመልክተን በርቱ ለማለት እዚህ ጋበዝናቸው። እንግዲህ ስለነበረን ቆይታ እናመሰግናለን። ሌሎች የቅዳሜን ከሰዓት ዝግጅቶች ይቀጥላሉ። አብራችሁ ነው።